ረመዳን ሁሉም ያውቀዋል። ግን ለእኔና ለአንተ ምንድን ነው ረመዳን? ስንት ወር ስንት ዓመት ጾመሃል? እስኪ ንገረኝ። የዛሬ 30 ዓመት እዚህ ቦታ ላይ ንግግር አደርግ ነበር፣ እደጋግም ነበር ለአዳማጮቼ። አሁን ሂደዋል፣ በህይወት ያሉ አሉ። ወጣቱ አዲስ ትውልድ ነው፣ ሚስት አግብቶ በየቦታው ተበታትነዋል። እነግራቸው ነበር። እዚሁ መስጊድ እያለን 20 30 ዓመት እንጾማለን እላቸው ነበር። አትጠበብ፣ በዚህ መጠበብ የሙናፍቅ ባህሪ ነው ረመዳን። ምክንያቱም አንተ ስለ አኼራ እየሰራህ ስትመጣ automatically ህይወት ትስተካከላለች። لا يستقيم أمر الدنيا إلا بسعي من الآخرة። ዱንያ እንድተካከል ትፈልጋለህ? ለአኼራ ስራ። ለአኼራ መስራት ማለት እነዚህ አላህ ያዘዙትን መስራት ማለት እኮ ነው። ሁሉን ነገር አላህ ያዘዘንን ነገር በፍቅር፣ በፍርሃት፣ በተስፋ መስራት ማለት እኮ ነው። ሌላ ነገር እኮ ረመዳን ጋር ከዚህ ጋር የተያዘ ነው። ከበረንዳ ዳር ጋር የተያዘ ነው። ሻህሩ ተዋሲን የመታዘዝ አላህ ተጀሃነም ያወጣ ታዲያ ምንድን ነው? በረንዳ ዳር ደስ እያለ ሂድ እባክህ አንተ እያልከው ስላለፍክ ነው ጀሃነም ነው የሚያስገባ። ارحموا من في الأرض يرحمكم في السماء ورمضان شهر الرحمة። ላኪን ስልጣኑ በሌሎች እጅ ነው። አስገባ ብቻ። በረንዳ ዳሪ ብታየው የመማር ችሎታ አለው። ሳይንቲስት መሆን ይችላል። ብዙ ችሎታ ያለው ነው። የመስራትም ችሎታ አለ። አይታችኋል በረንዳ ላይ ሲያድሩ። እኔ እኮ መኖር አልቻልኩም እነሱን እያየሁ። በመስጊድ ስመጣ እዚህ ላይ አድረዋል። እንዴት ነው የተኙት? እንዴት ነው? ከታች የሚለበስ የለም፣ ከላይ የሚለበስ የለም። يا جماعة الخير ሰው ማለት ታዲያ ምንድን ነው? በአፍንጫህ ነው። ይሄ አፍንጫ፣ የአህያ አፍንጫ ካንተ ይበልጣል። እዘን አህያ ካንተ በላይ ነው ማለት ነው። በአይንህ ነው፣ በጆሮህ ነው፣ በኃይለኛዎች ምን አለ? ሰው ማለት ለሰው የሚያዝን ማለት ነው። ባጭሩ ትርጉሙ ይሄ ነው። የሰው ሁኔታ የሚሰማው ማለት እኮ ነው። ሌላ በምን ሰው ነው ምን ፈለክ ታዲያ? እንዲህ ስትባል ምንድን ነው ማለት ያለብህ? እንደ normal ሰው አቅል ካለ፣ አላህ ከወደደህና አላህ ሊያድንህ ከፈለገ ምንድን ነው የምትለው? እዛ ቁም። ይሄ ስትባል አምላክ እንዲህ አድርጓል። ፈጣሪ ጀሃነም ፈጥሮ የጀሃነም ሰዎች ፈጥሯል። ጀነትን ፈጥሮ የጀነት ሰዎች ያኔ እንትኑ አሁን logical ጥያቄ ምን መሆን አለበት? ይሄ ሰው መጠየቅ ያለበት እንዴት ነው ታዲያ ከጀሃነም ምድነው ጀነት የምገባው እኮ ነው። ይሄ ነው እኮ ጥያቄው። ይሄን ካለፍክ ይሄን ጥያቄ ሌላ ጥያቄ ለመጠየቅ አንተ ራስህ አምላክ መሆን አለብህ። ለአኼራ መስራት ማለት እኮ አላህን በብዛት ማስታወስ ማለት እኮ ነው። አንተ አሁን ሱቅህን ከፍተህ ስትሰራ፣ ሱቅህን ስትከፍት ቢስሚላህ ያ ፈታህ ያ ዓሊም ያ ረዛቅ ያ ከሪም ብለህ አላሁመ ብለህ ዱዓ ስታደርግ እዛ የምትለው በሙሉ እኮ ውሎ በሙሉ ሱቅህ ውስጥ ልክ ሶላት እንደሰገድክ ነው አጅር የሚጻፍልህ። ይህን ታውቃለህ። ስለዚህ ከአላህ ጋር ቀጥታ መገናኘት አለብህ። ሁሉም ነገር የምትፈልገውም ኸይር ስራ በአላህ እጅ ነው። የምትፈራውም ሸር ነገር በአላህ እጅ ነው። قل كل من عند الله فمال هؤلاء القوم لا يفقهون حديثا ይላል። ስለ ካፍሮች ሲናገር ተምታቶባቸዋል። ሙስሊም ግን አንድ ጊዜ አውቋል። ይሄ ከአላህ عز وجل ነው። الحمد لله غافر الذنب وقابل التوب شديد العقاب ذي الطول لا إله إلا هو إليه المصير. وأشهد أن لا إله إلا الله وحده لا شريك له كل شيء هالك إلا وجهه له الحكم وإليه ترجعون. وأشهد أن محمدا عبد الله ورسوله رحمة الله للعالمين، أرسله الله رحمة للعالمين فبلغ الرسالة وأدى الأمانة ونصح للأمة وجاهد في الله حق جهاده، صلى الله عليه وعلى آله وصحبه وعلى من دعا بدعوته واهتدى بهديه واستنى بسنته واقتفى أثره إلى يوم الدين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. اللهم اجعل الحق على لساني واعصمني من الزلل إنك على كل شيء قدير. ولا حول ولا قوة إلا بك سبحانك أنت حسبنا ونعم الوكيل. ولا نهلك وأنت رجاؤنا ولا نضام وأنت ملاذنا. يا أكرم الأكرمين يا ذا الجلال والإكرام. أما بعد، شهر الله الكريم رمضان على الأبواب. شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر أي أدرك رمضان أي ولم يدركه الموت بل استمر في الحياة، فمن شهد منكم الشهر فليصمه. ما هو رمضان بالنسبة لي وبالنسبة لك، بالنسبة لي وبالنسبة لك؟ ረመዳን ረመዳን ሁሉም ያውቀዋል። ግን ለእኔና ለአንተ ምንድን ነው ረመዳን? ረመዳን ምንድን ነው? የምን ወር ነው? شهر رمضان المبارك الكريم الفضيل العظيم። ይሄ ነው ጥያቄው። ረመዳንማ አለ፣ ሁሉም ሰው ይጾመዋል። ግን ረመዳን ለአንተ ምንድን ነው? አሁን ረመዳን እየመጣ ነው። እንዴት ነው የምትቀበለው? በህይወት ውስጥ ረመዳን በያዘው ቦታ ምንድን ነው? በውስጥ በነፍስያ ውስጥ ረመዳን የያዘው ቦታ ምንድን ነው? እንደ ማንኛውም ወር ነበር። ረመዳን እኮ ከኢስላም በፊት እንደ ማንኛውም ወር ነበር። ከ12 ውስጥ በምን ተለየ? ድንገት መጥቶ እንደዚህ እኮ አልተለየም። የተለየበት ምክንያት አለው። አላህ ስለመረጠው ነው። መርጦ ቁርአንን ስላወረደበት ነው። ቁርአን ደግሞ የወረደው በነቢዩ ሰለላሁ ዐለይሂ ወሰለም እና እዚህ ላይ ጥንቃቄ ያስፈልጋል። አላህ የሰጠህ አንድ ህይወት ነው። የመጀመሪያው fact ነው። ሁለተኛው የተፈጠርከው ደግሞ እማ ለጀነት ነው እማ ለጀሃነም ነው። አልዓያዙ ቢላህ ተጠንቀቅ። ረመዳን ከዚህ ጋር የተያያዘ ነው። በል ህይወት በሙሉ ከዚህ ጋር የተያያዘ ነው። አንተ አሁን አእምሮን ከፈት ማድረግ አለብህ። አእምሮን ሰፋ ማድረግ አለብህ። ጠለቅ ብለህ ማሰብ خلاص መብሰል አለብህ። ልጅ መሆን የለብህም። ሁልጊዜ ልጅነት ምንድን ነው? ምን ይባላል? አንድ ሰው ተወለደ፣ አደገ፣ ምን አለ፣ ይህ ሁሉ ሲሄድ የነገራት አያውቅም። ወርቅ ምን እንደሆነ አያውቅም። ድንጋይ ምን እንደሆነ አያውቅም። ሰው ምን እንደሆነ አያውቅም። እንስሳ ምን እንደሆነ አያውቅም። إن الله يدخل الذين آمنوا وعملوا الصالحات جنات تجري من تحتها الأنهار والذين كفروا يتمتعون ويأكلون كما تأكل الأنعام والنار مثوى لهم። እንደዚህ ያለ ሰው አለ፣ እንደ እንስሳ የሚኖር፣ እንደ እንስሳ እየበላ እንደ እንስሳ እየጠጣ። ይህ አይደል እንዴ ታዲያ አሜሪካ አውሮፓ የሚባለው ለምንድን ነው? ቁጭ ብለህ መብላት ነው እንደ እንስሳ። Social security አለ እና ህይወትም እዚህ አለ እኮ አይደል እንዴ? የሚገርሙ ሚስት ሲፈልጉ ወደዚህ ይመጣሉ። ሰው የለም ማለት እኮ ነው እዛ ባጭሩ። እናንተም እንደ ቡልሃ ልጆቻችሁን ሰጣላችሁ። ባለ ዕዳ ነው። አሜሪካ ፓስፖርት ይዘህ መጣ፣ 1 ሚሊዮን ዶላር ዕዳ አለበት። ዕዳህን ክፈል በለው ማለት ባጀቱ negative ነው ማለት እኮ ነው። ዕዳ ያለበት ሰው ይሄዳል ያገባል እንዴ? በምን ምን ሊያበላት ነው? ሲከፍል ነው እድሜውን እኮ የሚኖረው። ሁለተኛ ሊሞቱ ሲሉ እዚህ አምጥታችሁ እዚህ እኮ ነው የሚቀበሩት። የለም እዛ ባሏን ቀብራ night club ትሄዳለች። How is your wife, your husband? አሁን እኮ ሞተ ቀብሬ መጣሁ ትላለች። እዛ እየደነሰች ያለች እንደዚህ ያለች ሚስት ትፈልጋለህ? ቀብራህ የምትደንስ እንስሳ እንደ እንስሳ መኖር። والذين كفروا يتمتعون ይደሰታሉ። ይሄ እንትን ማለት ነው። ይሄ ጊዜያዊ ደስታ ማለት ነው። መታ ይባላል። ትክክለኛ ደስታ አይደለም። والذين كفروا يتمتعون ويأكلون كما تأكل الأنعام ወና አልአን ከብት እንደ ከብት ይበላሉ። يتمتعون ويأكلون كما تأكل الأنعام والنار مثوى لهم። مثوى المثوى مأوى يأوى ለመጨረሻ ሄደ ሄደ ማረፊያ ነው። ልክ እንደ መሬት ላይ እንደምትኖረው ማለት ነው። ሄደህ ቀኑ ሙሉ ሄደህ ተጉዞ ተጉዞ ቤት አለህ አይደል የምታርፍበት? በረንዳ ዳር አይቻለሁ ትለኛለህ አይደለም? በረንዳ ዳር ከየት መጣ? ማነው በረንዳ ዳር ነው የፈጠረው? ሌቦች ናቸው የፈጠሩት። የቤት ክራይ አሁን በእስላም የቤት ክራይ የለም። መሬት ቤት ክራይ አላህ የፈጠረኝ ማንም ያከራየኝ። هذا الكلام አቅል አላቸው እንደ ሰዎች ወይም ጨረቃ እንግዲህ ተኩሶ እንደዛ በዚህ በሮኬት እዛ እንኖር። በእስላም መኖሪያ ቤት ክራይ የለም። ንግድ ቦታ አለ። ምክንያቱም ያ የሚያሳየው እንትን ነው። ሁሉም የተለያየ ጥረቱ ይለያያል፣ ችሎታ ይለያያል። የማሰብ ችሎታው የመታገሉ ችሎታ ስለሚለያይ የቤት ኪራይ ግን የለም። መኖሪያ ከየት መጣ? የቤት ኪራይ ከየት መጣ? እስኪ ንገሩኝ። አሁን ኢትዮጵያ ውስጥ ያለ ከየት ነው የመጣው? የኃይለ ሥላሴ በዝባዦች አይደል ያመጡት? መሬት እየወረሱ ይሰራሉ ቤት፣ ቤት ኪራይ መጣ። ደርግ መጣ፣ ለውጥ አለና ሲያየው ኧረ ምን አለ የኢትዮጵያ ሕዝብ ይመለከተኛል እንደ ይልሃል፣ አንጣልኝ ዝም ብሎ discount አደረገ። ከ50% 20% እኛ ቤት አስታውሳለሁ discount ኡ 20% ነው ከምልከቱ ውድ ስለነበር ቤቱ። መሆን ያለበት ትክክለኛ revolutionaries ቢሆኑ ቤት ክራይ የሚል خلاص ሁሉም በያለበት ይርጋ። ከዛ በኋላ የመጀመሪያው successful ን የሚለው አንድ የተመረጠ ሰው ቤት ክራይን ሲያጠፋ ነው። ሙሽ በረንዳ ዳር በአንድ ቀን መጥፋት አለበት። እኔ ባለስልጣን መሆን ሚኒስትር ብሆን ጠዋት ሁኜ በዛ ሌሊት ሙሽ በአዲስ አበባ ደሴ አይደለም በኢትዮጵያ በሙሉ በረንዳ ዳሪ እንዳያደርግ አደርጋለሁ። በአንድ ቀን ስልጣኑ ብቻ ስጠኝ። ከየት መጣ ከየት አትበለኝ። በአንድ ቀን ጧት ስልጣን ስጠኝ። በዛ ዕለት ኢትዮጵያ ውስጥ በረንዳ ዳሪ አይኖርም። ነውር ነው በረንዳ ዳሪ መኖር። ምን ክብር ነው? ይኸው ጠቅላይ ሚኒስትሩ በረንዳ ዳሪ እዛ ነው ያልኩላለሁ። ايش هذا الكلام؟ ረመዳን ጋር ከዚህ ጋር የተያዘ ነው። ከበረንዳ ዳሪ ጋር የተያዘ ነው። ሻህሩ ተዋሲን የመታዘዝ አላህ ተጀሃነም ያወጣ። ታዲያ ምንድን ነው በረንዳ ዳርዬ ደስ እያለ ሂድ እባክህ አንተ እያልከው ስላለፍክ ነው ጀሃነም ነው የሚያስገባ። ارحموا من في الأرض يرحمكم في السماء ورمضان شهر الرحمة። ላኪን ስልጣኑ በሌሎች እጅ ነው። አስገባ ብቻ ነው እንጂ ይሄ በረንዳ ዳሪ ብታየው የመማር ችሎታ አለው። ሳይንቲስት መሆን ይችላል። ብዙ ችሎታ ያለው ነው። የመስራትም ችሎታ አለ። አይታችኋል በረንዳ ላይ ሲያድሩ። እኔ እኮ መኖር አልቻልኩም እነሱን እያየሁ። በመስጊድ ስመጣ እዚህ ላይ አድረዋል። እንዴት ነው የተኙት? እንዴት ነው ከታች የሚለበስ የለም፣ ከላይ የሚለበስ የለም። يا جماعة الخير ሰው ማለት ታዲያ ምንድን ነው? በአፍንጫህ ነው። ይሄ አፍንጫ የአህያ አፍንጫ ካንተ ይበልጣል። እዛን አህያ ካንተ በላይ ነው ማለት ነው። በአይንህ ነው፣ በጆሮህ ነው፣ በኃይለኛ ምን አለ? ሰው ማለት ለሰው የሚያዝን ማለት ነው። ባጭሩ ትርጉሙ ይሄ ነው። የሰው ሁኔታ የሚሰማው ማለት እኮ ነው። ሌላ በምን ሰው ነው ምን ፈለክ ታዲያ? አላህ ፊታ ነገ ስትመጣ ምን ስትል ነው? 200 ኪሎ ነኝ ልትል ነው እንዴ?
ፊርደውስ እገባለሁ ወይም አላህ ፊት ትመጣና ዲግሪን ተሸክመ ትመጣለህ። PhD እኮ አለ ከአዲስ አበባ ዩኒቨርሲቲ ይላል አንዱ። እኔ ከሃርቫርድ ነው ይላል፣ ሌላው ከጆርጅ ታውን ነው ይልሃል። ይህን ተሸክመ ልትመጣ ነው? አም ሌላ ነገር አለ። ሰው አሁን ሰው ነው የጠፋው፣ ለሰው የሚያዝን ተመልከት፣ በዓለም ላይ ያለውን ጭካኔ። والذين كفروا يتمتعون ويأكلون كما تأكل الأنعام والنار مثوى لهم። ረመዳን አንደኛ የመጣው ይሄ ነው። አላህ ሐላሉን ሲከለክልህ ትልቅ ትምህርት አለው ከውስጥ። ያንን ትምህርት ውሰድ። ሆዱን መቆጣጠር የቻለ ማንም አይገዛውም። ወላ ህይወት አትገዛውም፣ ወላ ሰዎች አይገዙትም። በማንኛውም ሁኔታ ውስጥ መኖር የሚችል ነው። ሲነሳበት ደግሞ ይነሳበታል። ብቻውንም ቢሆን በዓለም ላይ ብቻውን ቢቆር ሲነሳ ይነሳል። هذا هو الإنسان، هذا هو المسلم، وهذا هو المؤمن። ተራ ነገር አይደለም። فالله عز وجل እና አንተም ለጀነት ነው ወይም ለጀሃነም ነው የተፈጠርከው። ከጀሃነም ድነህ ከጀነት የመግባት እዚህ ሆነ ሊያሳስብህ የሚገባው ይሄ ነው። ሌላ የሚያሳስብ ነገር አለ? እስኪ ንገሩኝ በህይወት ውስጥ። ثم ህይወትን አላህ ዱንያን አላህ ዋስትና ሰጥቶናል። الله الذي خلقكم ثم رزقكم። የአኼራ ግን لا ادخلوا الجنة بما كنتم تعملون ነው። የተለያዩ ነገሮች ይዘህ ነው የምትሄደው ወደ አላህ ባለህ በ psychological entity ም ሆነ በ physical በሰውነት ማለት ነው። ይህን አይን ምን አየህበት? ይህን ጆሮ ምን ሰማ? ይህን ምላስ ምን ተናገርክበት? ይህን እጅ ምን ሰራህበት? ሆድህን ሆዱስ ምን አስገባህ? በፈርጅህ ምን ሰራህ? ገንዘብ አግኝተህ ወደ የት ወሰድከው? የት አደረግ? እንዴት ኖርከው? ትጠየቃለህ። ከውስጥ ደግሞ ባለህ psychologically ትጠየቃለህ። ምንድነህ አንተ? ጨካኝ ነህ أم رحيم ነህ? ከሪም ነህ ወይስ በኺል? ቸር ነህ ወይስ ገብጋባ ነህ? ታማኝ ነህ ወይስ خائن፣ ከዳተኛ፣ አደራ የማይጠብቅ? ሳድቅ ነህ፣ ሐቀኛ ነህ ወይስ ውሸታም ነህ? ከአላህ ጋር ሐቀኛ ነህ? ከራስ ጋር ሐቀኛ ነህ? ከሰዎች ጋር ሐቀኛ ነህ? ፈረመዳን ይህን ሁሉ የምናገኝበት ወር ነው፣ ሸህር። እና አሁን እዚህ ላይ አንድ ማስታወስ የምፈልገው ሸህር ረመዳን ሸህረ ሰኪና ነው። ሰኪና፣ እጥማዕኒና። እንደ ማንኛውም ወር መሆን የለበትም። ስለዚህ አሁን በሸህር ረመዳን ላይ ሸህር ረመዳን ሸይጣን ታስሮ፣ ሸይጣንን አላህ አስሮት፣ ጀሀነምን ዘግቶ፣ ጀነትን ከፍቶ፣ መላይኮቹን አውርዶ يا باغي الخير أقبل ويا باغي الشر أدبر የሚሉ መላይኮች ወርደው ነፍስያ በጾም ታስራ በረመዳን የምንጠበብ ሰዎች አደጋ ላይ ነን። ሰዋን በቀኑ ቀኑ የአላህ ቀን ነው። አይ አላህ ፈርድ ያደረገብን ቀን ነው። كما قال النبي صلى الله عليه وسلم قد فرض الله عليكم الصيام وسننت لكم قيامه። ቀኑን አላህ ፈርድ አድርጎባችኋል። እኔ ደግሞ ሌሊቱን አይ ተራዊሕን ሱና አድርጌላችኋለሁ። فلذلك በተራዊሕ የምትጠበቡ ሰዎች ተጠንቀቁ። የነቢዩ ሱና ነው፣ ላንተ ተብሎ ነው። በነቢዩ ሱና የሚጠበብ ሰው ሸፋዓ አያገኝም። ማአድር እንዴት ሸፋዓ እንደሚያገኝ። ثم هذا الشهر شهر السكينة ነው፣ شهر الصبر። ነቢዩ صلى الله عليه وسلم صم شهر الصبر ይላል። የትዕግስት ወር ተብሎታል። ምክንያቱም በዱንያ ካልታገስን በአኼራ እንዴት ነው? ይችን አጭር ዕድሜ አኼራ 50 ዓመት ነው። 50,000 سنة 50,000 ዓመት አላህ ፊት እንቆማለን። እንዴት ነው የምንታገሰው? የተራዊሕ በየሌሊቱ አንድ ሰዓት ወይም በአንድ ረክዓ ውስጥ 4 ደቂቃ፣ በአንዱ ረክዓ 2 ደቂቃ፣ በአንድ ሶላት ውስጥ ሁለት ረክዓ ካለ አንዱ ረክዓ 2 ደቂቃ ነው። አንድ ገጽ አንድ ገጽ እኮ ነው የምናነበው። አታ እንትን አትበሉ። ረመዳን እየመጣ ስለሆነ በሰኪና እንድንቀበለው። ይሄ አንድ ገጽ ነው አይደለም? ይሄኛው ሌላ ገጽ ነው። ረመዳን ላይ የምናነበው 20 ረክዓ ስንሰግድ ይሄንን ነው የምናነበው። 2 ደቂቃ ነውር አይደለም እንዴ? ለ2 ደቂቃ እዛ ጥያቄ ማንሳት። በሰኪና ግቡ፣ በሰኪና ግባ። ሻህረ ሰኪና ነው። አዳብ ማአላህ። ረመዳን መጣ ጾማለሁ። ማታ መጥቼ ስሰግድ ሶፌን ይዛለሁ፣ ቁጭ ይላለሁ። አንድ ረክዓ ይሰገድ፣ 10 ረክዓ ይሰገድ፣ 100 ረክዓ ይሰገድ አያገባኝም። አላህ እረዳሃለሁ ብሎኛል። ነቢዩ ሰለላሁ ዐለይሂ ወሰለም አይዟችሁ ብሏል። ኢማሙ እስከሚጨርስ ድረስ ስገዱ ብሏል። ታደፋፍሮናል። ሻህረ ሰብር ነው ብለናል። የነቢዩ ኡማ ኡመተ ሰብር ትባላለች። አንዱ ስፋታቸው ኡመተ ሰብር። ኢነላሃ መዓ ሳቢሪን ወላሁ መዓ ሳቢሪን። አላህ ደግሞ ከታጋሾች ጋር ነው። እና ታውከን አናውክ፣ ሰዎችን አናውክ፣ መስጂዳችን አናውክ። ሰኪና ነው። ከአላህ ኸይር ትፈልጋለህ፣ እንዲረዳህ ቁዋ እንዲሰጥ ትፈልጋለህ። ከዛም በላይ ሌላ ነገር ለመስራት እንድትችል በህይወት ውስጥ በዚህ ፈተና ላይ አትውደቅ። ረመዳን ሸህረ ልዕባዳ፣ ሸህረ ሰኪና ወሸህረ ሰብር ወሸህረ ልአደብ። አደብ مع الله، أدب مع النبي صلى الله عليه وسلم، في أدب مع الله في الصيام، أدب مع النبي صلى الله عليه وسلم في سنته. ረጋ በል፣ ተረጋጋ። ሰኪና ከሌለህ የት እንደምትሄድ ታውቀዋለህ። አሁን ሰኪና የሌላቸውን ሰዎች በየቦታው ተመልከት። የት የት ነው ያሉት? هو الذي أنزل السكينة። ሰኪና ሰማይ ላይ ነው ያለችው። አላህ ነው የሚያወርዳት። ለቀዥቃዣ ሰው ሶላት ላይ እንቀዠቀዣለሁ። ያኸ አላሁ አክበር በል እስኪ፣ ትንሽ ተረጋጋ እስኪ፣ አንድ ረክዓ እሺ ተረጋጋ። ይኸው ምን እንደሚደርስብህ አንተ እኮ الآن أنت بتغلق باب الخير على نفسك። በራስ ላይ እኮ የኸይር በር እየዘጋህ ነው። የዱነ በኋላ መጥተህ ታለቅሳለህ። ርዝቅ የጠበበ ትለኛለህ፣ እንዲሆንክ እንዲሆንክ ትላለህ። ራስህ እዚህ ያጠበኸው አላህ ፊት ቆመህ እየተንቀዠቀዥክ። በተለይ በረመዳን ሸያጢን ታስሯል። ምንድን ነው? የት ነው የምትሄደው? ያ አላህ፣ ረመዳን ረመዳን። እኔ ተራዊሕ እኮ ልብ የሚያቀጥር ልብ የሚያቀልጥ ፍቅር እኮ ነው። Attractive እኮ ነው። ገና መስጊዱ ስገባ ልድገምልህ፣ የተለያየ ውበት ያዘለ እኮ ነው። የረመዳን ውበት አለ፣ ጀማል ረመዳን፣ የቁርአኑ ውበት አለ፣ የሌሊቱ ውበት አለ፣ ማታ ስትመጣ የመስጊዱ ውበት አለ፣ ደግሞ የሰብከዱ የወንድሞችህ ውበት አለ፣ ጀማዓ። ከዛ ደግሞ የሚያሰግዱት ድምፅ ውበት። 2 ደቂቃ አንድ ጁዝ መቅራት አቃተኝ። የአላህ መጽሐፍ በረመዳን ያልተቀራ ቁርአን፣ በረመዳን ያላዳመጥነው ቁርአን መቼ ልናዳምጥ ነው? ሸይጣን አይጫወትብንም። የሚገርመኝ በረመዳን ሸይጣን የለም። የአንተ ሸይጣን ብቻ ቀርቷል እንደ ውስጥ ሁሉ ሲታሰር ሾልኮ ወጣ እንደ ከአላህ ሰንሰለት። ይሄ ደግሞ ሙስተሒል ነው። ወላሂ አላ ኩል ሸይን ቀዲር። ሌላ ምን እንደመጣብህ አላቅም። ስለዚህ ስትመጡ ረመዳንን በቀነ ቀኑ መጠበቅ አለብን። 15 ቀን ነው የቀረው አሁን። ምናልባት ይሄ መስጊድ በየመስጊዱ እንደዚህ ቢያደርጉ ጥሩ ነው። ከነገ ጀምሮ ከመግሪብ በኋላ ፕሮግራም ይኖራቸዋል የሚል እንትን አለኝ።
ግምት አለኝ። ይሄ በነሸ ጀማል ጊዜ የነበረ ባህል ነው። ያለፉት 2-3 ዓመት ነው የቀረው። ረመዳን ከሻዕባን 15 እስከ መጨረሻው ቀን፣ ከሻዕባን 15 ረመዳን እስከሚገባ ድረስ ሁሉም ሐታ የሻህደም ተፍሲር ታስታውሳላችሁ? ረሕመቱላህ ዐለይህ፣ አላህ ይርሐሙ። فحشره الله في زمرة النبيين والصديقين والشهداء والصالحين وحسن أولئك رفيقا። ከዛ ነበር የሚያደርገው፣ ሙሉ ነበር። ይሄ አይደለም ሻህደም ያንን እየሰረዝን አይደለም ሼክ ጀማል የ15 ቀን ፕሮግራም እናካሄደው። ያንን አሁን እንደዚህ አይነት ፕሮግራም የለም። ይቆማል። 15 ቀን ሰዎች ረመዳን ምን እንደሆነ እንዲያውቁ፣ ካወቁት ይናፍቁታል። ካላወቀው ይናፍቅሃል። በናፍቆት እና በጋለ ስሜት እንዲቀበሉት፣ ዱዓ እያደረጉ እንዲቀበሉት። ይሄ ረመዳን የመቀየሪያ ወር ነው። ከአላህ የምፈልገው ነገር ካለ ካሁኑ አዘጋጅ። በረመዳን ጠይቀህ እንድትወስድ የዲንም ሆነ የዱንያ። ቁርአን መቅራት ከብዶ ከሆነ ረመዳን ነው። ሶላት ከብዶ ከሆነ ረመዳን ነው። በህይወት ውስጥ ህይወት እየተወላከፍክ ከሆነ፣ እየተደናቀፍክ፣ የሁላችንም የተደናቀፍን ነው። የምንደናቀፈው በራሳችን ስራ ነው፣ በወንጀላችን ነው። በአንደኛ በወንጀላችን ነው፣ በሌላው ደግሞ አላህን አዘወጀል በመርሳታችን ነው። አንተ ራስህ ነህ። ታዲያ አላህ ጀሀነም የሚያስገባው ለምንድን ነው ሰዎችን? በኃይል ነው? በስልጣኑ ነው? እንዲህ አይደለም። በስልጣኑ ቢሆን ለምን ተወና? አሁን ለምንስ ይህ ሁሉ ነገር አስፈለገ? ሰማይ መሬት መፍጠር፣ እንደገና ሰውን መፍጠር፣ እንደገና ሰውን ማህፀን ውስጥ 9 ወር ተቀምጦ እንደገና ያድጋል፣ እንደገና 15 ዓመት ይሆናል፣ እንደገና መጽሐፍ ይወርዳል፣ ነቢዮች ይላካሉ። እንዳለ ፈጥሮ ለምን ጀሃነም አያስገባንም? በስልጣን ከሆነ ይፈጥራል፣ መላኢካውንም ያስገባል። ሁሉንም ግባ ጀሃነም፣ አላህ አይጠየቅም። لا يسأل عما يفعل وهم يسألون። ሙኺፍ እኮ የሆነ ነገር ነው። እዘን ጀሃነም እኮ የምትገባው والعياذ بالله አንተ ማለት አይደለም፣ ምሳሌ ነው። ጀሃነም እኮ የምትገባው አንተ ነህ። አላህ በስልጣኑ አይደለም። ادخلوا أبواب جهنم بما كنتم تعملون እኮ ስትሰራ በነበረው እኮ ነው። ኩፍር አላህ لا إله إلا الله እኔ አንድ አምላክ ነኝ እንዳለ ተቀበሉ ብሏል። ለዚህ ነው አሁን አንዳንድ ካፈሮች ይመጡና ቁርአን የተፋለሰ መጽሐፍ ነው ይልሃል። አያውቅም። ስለማን ይኸው እኮ ነው። እና አሁን ስለ ዒሳ ነው የሚናገሩት አይደለም። ዒሳ ማን? ابن مريم ወን መርየም ايش بشر ሰው አይደለችም እንዴ? ሰው ሰው ነው የሚወልደው፣ አይጥ አይወልድ። ይሄን ነው የምናውቀው። በአሁኑ ዘለን ሽወል ዘለን እኮ የሌለ እኮ ነገር ነው። ብትጠይቀው እኮ አያምንም። ያንን እኮ መጥተህ ድመት አይጥ ወለደች ብትለው እኮ አያምንህም። አንተ ያብዳሃል ይልሃል። አንተ ሰው ተፈጣሪ ተፈጠረ ትላለህ እንዴ? ሰው ከሰው ማህፀን ወጣ። የቱ ነው የሚከብደው? በል ይደነቃል። አንዳንድ ጊዜ ጥቁር ድመት ነጭ ድመት አይቶ ሲያይ ይላል እንደ ግልጽ እኮ ነው። ይሄ ማለት የልጆቹ አባት ነጭ ነው ማለት እኮ ነው። ቀላል ነው። ግን ምንድን ነው የሰው ልጅ ፈጣሪ ተፈጠረ ማለት አላህ የሚል ይህን ተመልከቱ። ይህን ስላለ ነው አንዱ ይሄ ቁርአን يهدي من يشاء የሚለውን يهدي من يشاء يضل من يشاء ይላል። በኋላ ደግሞ ادخلوا جهنم ይላል አለ። ስለ ማን ነው የምታወራው አልኩት። ስለ አላህ። ለአላህ ምንድን ነው ፈጣሪ አለች። በእኛ ማለት ነው ፈጣሪ አምላክ ነው። ታዲያ ምን እየተናገር ነው አልኩት። የራሱን ስራ እኮ እየተናገረ ነው። ይህን ተቀበል እያለህ ነው። መብቴ ነው ይሄ አልጠየቅም እያለህ ነው። ثم طيب የጀሃነም ሰዎችን ወደ ጀሃነም አላህ ካልመራቸው፣ የጀነት ወደ ጀነት አላህ ካልመራ ማን ይመራዋል? طيب ጀሃነምና ጀነት ተፈጥራለች አለች። አሁን ማን ይወስደዋል ወደዛ? ግን ይሄ ለመዳን ከፈለክ آمنت بالله ማለት አላህ አይጠየቅም፣ አምላክ ነው። አልሐምዱሊላህ እንዲህ አደረገኝ። በሌላ ስንተረጉማ ምን ማለት ነው? ይሄ በጣም አስፈላጊ ነገር ስለሆነ ነው። አሁን ምን ተባልክ አንተ? ጀነት አላህን ፈጥሯል፣ ጀሃነም ፈጥሯል። የጀነትን ሰዎችን ፈጥሯል፣ በቀደር ውስጥ አሉ። የጀሃነምን ሰዎች ፈጥሯል አይደለም? አንተ ዱንያ ላይ መጣና እንዲህ ስትባል ምንድን ነው ማለት ያለብህ? እንደ normal ሰው አቅል ካለ አላህ ከወደደህና አላህ ሊያድንህ ከፈለገ ምንድን ነው የምትለው? እዛ ቁም። ይሄ ስትባል አምላክ እንዲህ አድርጓል። ፈጣሪ ጀሃነም ፈጥሮ የጀሃነም ሰዎች ፈጥሯል። ጀነትን ፈጥሮ የጀነት ሰዎች፣ ያኒ እንትኑ አሁን logical ጥያቄ ምን መሆን አለበት? ይሄ ሰው መጠየቅ አለበት። እንዴት ነው ታዲያ ከጀሃነም ምድነው ጀነት ምገባው እኮ ነው። ይሄ ነው እኮ ጥያቄው። ይሄን ካለፍክ ይሄን ጥያቄ አልፈ ሌላ ጥያቄ ለመጠየቅ አንተ ራስህ አምላክ መሆን አለብህ። አምላክ ደግሞ አንድ ነው። ወሁወ አላህ ዐዘ ወጀል ላ ኢላሃ ኢላሁ ሱብሓነህ። ሽፍ እነሱ ዶላል ላይ ስላሉ እንዲህ ነው እንዲህ ነው እንዲህ እያሉ ዝም ብሎ እድሜያቸውን ጨርሳሉ። በኋላ ሞት ሲመጣ መላኢከል ዐዛብ እዛ ሲመጣ አይኑ ፈጦ ታየዋለህ። ተቆጥተዋል። ሩህ እስከምትወጣ ይጠብቃሉ። የሙስሊሙም ደግሞ መላኢከተ ራሕማ ተደስቷል። ህይወትን እየተሰናበተ ያያቸዋል። ምስክና የራሳቸው የሰማይ መጣ ከፈንና ሽቶ ይዘዋል። ከሰው ተቀብለው ሊከፍኑት እንደገና ሊያርከፈክፉበት፣ ያኛው ደግሞ ገና ከሰው እጅ እስከሚወጣ ይጠብቃል። ስለዚህ አይኑ ፈቷል፣ ያን እያየ ማለት ነው። ይሄው ነው የሰው ልጅ አደገኛ ሁኔታ ላይ ነው ያለው። እኛ አላህ ዐዘ ወጀል መጥቶ ረመዳንን ሲሰጠን ከዚህ አንጻር ማየት አለብህ። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ረመዳን መጣላችሁ አብሽሩ ሲል ካለ በኋላ ምንድነው ያለው? ሊላሂ ፊ ሸህር ረመዳን፣ ሊላሂ ፊ ሸህር ረመዳን ኡተቃ ሚነ ናር፣ ከጀሃነም ነፃ የሚያወጣቸው ሰዎች አሉ። ወዛሊከ ኩል ሌይላ፣ በየሌሊቱ ወሩም ሙሉ አላህ ያወጣል። አላህ ዓለም ደግሞ ለይለተል ቀድር ስንት እንደሚያወጣ ሱብሓነሁ ወተዓላ። ሌላ ሐዲስ ضዒፍ አለ። የመጨረሻው ሌሊት ላይ ወሩም ሙሉ ያወጣውን ያህል ያወጣል። ይሄ ምን የሚል ይመስላል? ልክ አላህ ዐዘ ወጀል ከነቢዩ ሙሐመድ ኡማ ሰለላሁ ዐለይሂ ወሰለም በዚህ ወር ጀሃነም ማንም እንዲያድር አይፈልግም፣ የፈለገ አይመስልም። ፈሊዛሊክ ሀዛ ሁወ ረመዳን። ምክንያቱም አንተ ለአኼራ እየሰራህ ስትመጣ አውቶማቲካሊ ህይወት ትስተካከላለች። ላ የስተቂሙ አምረ ዱንያ ኢላ ቢሰዕይ ምን አልአኺራ። ዱንያ እንድተካከል ትፈልጋለህ? ለአኼራ ስራ። ለአኼራ መስራት ማለት እነዚህ አላህ ያዘዙትን መስራት ማለት እኮ ነው። ሁሉን ነገር አላህ ያዘዘንን ነገር በፍቅር በፍርሃት በተስፋ መስራት ማለት እኮ ነው። ሌላ ነገር እኮ የለውም። ለአኼራ መስራት ማለት እኮ አላህም በብዛት ማስታወስ ማለት እኮ ነው። አንተ አሁን ሱቅህን ከፍተህ ስትሰራ፣ ሱቅህን ስትከፍት ቢስሚላህ ያ ፈታህ ያ ዓሊም ያ ረዛቅ ያ ከሪም ብለህ አላሁመ ብለህ ዱዓ ስታደርግ እዛ የምትለው በሙሉ እኮ ውሎህ በሙሉ ሱቅህ ውስጥ ልክ ሶላት እንደሰገድክ ነው አጅር የሚጻፍልህ። ይህን ታውቃለህ። ይህን ለማድረግ ግን እዛው ሱቅህ ውስጥ አላህን በብዛት ማስታወስ አለብህ። فإذا قضيت الصلاة فانتشروا في الأرض وابتغوا من فضل الله واذكروا الله كثيرا لعلكم تفلحون። ባጭሩ አንተ ሰው ነህ፣ የፈጠረህ አላህ ነው። ይሄ የምንስበው ስሜት ይሄ ሁሉ አላህ ነው። ይሄ ውሃ አላህ ቢይዘው ሰህን ውሃ የት ነው የምንገባው? አረቦች ቤንዚኑን ሊጠጡት ነው። ጉበቱን ተርትሮ ይጥለዋል። ጃፓኖች ቶዮታውን ላንድ ክሩዘሩን ሊቆረጥሙት ነው። ሀብታሞች ብሩና ወረቀቱን ከባንክ ቤት እየሳቡ ወረቀት ሊበሉ ነው። ወአንዘልና ሚነ ሰማኢ ማአ ሹፍ ረሕማ። فلذلك يقول النبي صلى الله عليه وسلم إن الله ليرضى عن العبد يشرب شربة، يعني يقول بسم الله الحمد لله، يشرب شربة أو يأكل لقمة የቁል አልሐምዱሊላህ ለየርዳ፣ አላህ ይደሰታል በአንተ። ይችን አሁን ያልኳትን አልሐምዱሊላህ። አላህ ጀነት እንድንገባ እኮ ነው የሚፈልገው። ما يفعل الله بعذابكم إن شكرتم وآمنتم وكان الله شاكرا عليما። አላህ ራሱ ያመሰግናል። ሱብሓነላህ። አላህ እንደዚህ እየሰጠን فلذلك አንተ ሰው ነህ፣ ፈጣሪ አለህ። وهو الله عز وجل አላህ ነው። አላህ ሌላ ስም የለም። ሌላ ስም እንዳሰጡ እዚህ የሚባለውን ስም አላህ አላህ ነው سبحانه وتعالى። هل كما قال عز وجل በዚህ ስም ማንም አይጠራም። አላህ عز وجل ፈጣሪህ ነው። الله الذي خلقكم ثم رزقكم። ስለዚህ ከአላህ ጋር ቀጥታ መገናኘት አለብህ። ሁሉም ነገር የምትፈልገውም ኸይር ስራ በአላህ እጅ ነው። የምትፈራውም ሸር ነገር በአላህ እጅ ነው። قل كل من عند الله فمال هؤلاء القوم لا يفقهون حديثا ይላል። ስለ ካፍሮች ሲናገር ተምታቶባቸዋል። ሙስሊም ግን አንድ ጊዜ አውቋል። ይሄ ከአላህ عز وجل ነው። ኸይሩም أن تؤمن بالقدر خيره وشره። እና እንደዚህ እንደ ረመዳን ያለ ወር ሲመጣልን እድል ማለት ነው። ረመዳን የእድል ወር ነው። ብዙ ኸይር የያዘ ነው። 15 ቀን ቀርቶታል። ከአሁኑ ተዘጋጅ ለረመዳን፣ ረመዳንን ለመጾም በቀን ረመዳንን ቅያም ለማድረግ ተዘጋጅ፣ ተረጋጋ። ቸኩለህ የትም አትሄድም። ራስን ታጠፋለህ እንጂ ዕባዳህን ታጠፋለህ፣ አላህን ታስቆጣለህ። ነቢዩን ሰለላሁ ዐለይሂ ወሰለም ይቆጣብሃል። ሱና ሰጥቻለሁ እያልክ እንትን ሌላ ወሬ ታወራለህ። ምንድን ነው? እኔ ሊገባኝ አልቻለም። በተለይ እኔ ተራዊሕ ተራዊሕ የሚባል ነገር ይነካኛል በኃይል። ምክንያቱም ጾሙን ልትነካብኝ አትችልም። አስር ላይ መጥተህ መሐመድ እንካ ጠጣ አትለኝም። ተራዊሕ ግን ለማምታት ያመቻል። እንዲህ ነው እንዲህ ነው እያላችሁ ሰኪና ይኖረን እስኪ። አላህ ኸይር የኸይሩን በር ተከፍቶልና እንዳንዘጋው በራሳችን። ምንም ነገር አትናገሩ። ይሄ መስጊድ ኢማም አለው፣ ዑለማዎች አሉት። ሰላት ተራዊሕም ሆነ የዳዕዋ ፕሮግራም ከነገ የሚጀምረውም ሆነ ከዛ በኋላ የሚጀምረው የእነሱ ስራ ነው። የእኔና ያንተ ስራ አይደለም። የጃሂሎች ስራ አይደለም። እነሱ በፈለጉበት ያስቀምጡታል። ይበጃል በሚለው ይጠቅማል በሚሉት ያስቀምጡልና እኔ እናንተ ምንድነው መተን ብቻ ገብተን መስገድ ነው። ሰኪና ከና ከንተ የሚያስፈልግ ሰኪና፣ ረጋ ብለህ ቁጭ በል። ሰኪና ማለት አደገኛ ነገር እኮ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ነቢይነቱን እኮ ይህን ከባድ የሪሳላ ዘመን የተወጣው እኮ በሰኪና ነው። هو الذي أنزل سكينته على رسوله وعلى المؤمنين። ሰኪና ካልወረደልህ ትጠፋለህ። በል የመጨረሻው የኢማናችን ውጤት የዒባዳችን ውጤት በዱንያ ላይ የልፋታችን ውጤት ሰኪና ነው። يا أيتها النفس المطمئنة ارجعي إلى ربك راضية مرضية فادخلي في عبادي وادخلي جنتي። بمعنى እድሜህን ጨርሰ ሞት ሲመጣ ሞት የሚያስፈራ ነገር ነው። خلاص አለቀ። የህይወት ፋይል ሊዘጋ ነው። باقي لك دقائق حتى يكون ختام، حتى يكون مسك الختام፣ ትክክለኛ ኺታም እንዲሆን ደስ እያለ ወደ አላህ ትሄዳ። አላህ በሩን ይከፍትልሃል፣ እዛ ላይ ያሳይሃል። እድሜህን ጨረስክ፣ 60 70 80 ዓመት ጨረስክ። አሁንም የምናገረው ስለ ተራዊሕ ነው። አንድ ሰዓት አንድ ሰዓት አናፍርም? በረመዳን ሸይጣን ታስሮ አንድ ሰዓት እንንጫጫለን። አንድ ጁዝ ለመቅራት እንንጫጫለን። እንዲህ ነው እንዲህ ነው። አላህ እንፍራ። فلنتق الله في هذا الأمر። አንድ ወር እኮ ነው የተሰጠን። አንድ ወር ሸህር ረመዳን አንድ ወር ተሰጥቶን እዚህ ወሩ ላይ ደግሞ ምንድን ነው? ስንት ወር ስንት ዓመት ጾመሃል? እስኪ ንገረኝ።
የዛሬ 30 ዓመት እዚህ ቦታ ላይ ንግግር አደርግ ነበር፣ እደጋግም ነበር ለአዳማጮቼ። አሁን ሂደዋል፣ በህይወት ያሉ አሉ። ወጣቱ አዲስ ትውልድ ነው፣ ሚስት አግብቶ በየቦታው ተበታትነዋል። እነግራቸው ነበር። እዚሁ መስጊድ እያለን 20 30 ዓመት እንጾማለን እላቸው ነበር። አትጠበብ፣ በዚህ መጠበብ የሙናፍቅ ባህሪ ነው። ሙስሊም ሰተት ብሎ ይገባል፣ አላህ ይላል። ልቡን ከፍቶ ዱዓ እያደረገ ጭንቀት ይዞታል። የአኼራ ጭንቀት ይዞታል፣ የዱንያውም ጭንቀት ይዞታል። ምናልባት መጥፎ ሚስት ትኖረዋለች፣ ለእሷ ይጨነቃል። እሷን አስተካክል፣ መጥፎ ልጆች ይኖሩታል። ምናልባት የህይወት የሐላል በር አልከፈትልህ ብሎ ባንኳኳ ቁጥር የሐራም በር ነው የሚከፈትለት። የሐራም ዘመን ላይ ነው ያለ ነው። በአላህ ካልሸሸን አይሆንም። ثم እኔ እናንተ አሁን እንጠየቃለን። እዚህ አሁን የሚያዳምጠው ሰው ምናልባት አሁን ቤቱ ሄዶ እራት የሚበላው የሌለው አለ። ይህ አላህ ፊት ያስጠይቀኛል። እኔ እናንተ ተሰብስበን ወንድሞቻችን የት አሉ ካላል ካልተዛዘን ነገ አላህ አያዝንልንም። ግልጥ ይሁን ነገሩ። ለዚህ መሰብሰብ አለብን። በየቤቱ መግባት አለብን። በየቤቱ ምን ችግር አለ? ገንዘቡ እየባከነ አይደለም እንዴ? ገንዘብ እኮ ብዙ አለን፣ ግን እየባከነ ነው። ዑለማዎችም አሉን እኮ 90% ስራ ይጠበቅባቸዋል። እንደኔ አመለካከት 10% ነው የሚሰሩት፣ 20% መስራትም ችሎታ አላቸው፣ ግን የእኛን ድጋፍ ይፈልጋሉ። እኛ መተን እነሱ ጋር ኪታብ ካልቀራ ማን ይቀራል? ይሄ መስጊድ አለ። እኔ እናንተ መተን ካላሞቅ ነው ማን ያሞቀዋል? እኔ እናንተ በዒባዳ ካልጠነከር ማን ይጠነክራል? እስኪ ንገረኝ፣ tell me። ሌላ ፍጡር አለ? ይህን እናንተ መስጊድ ነው። እኔ እናንተ ካልሞላ ነው። የሙስሊም በአካባቢ ያለው ችግር መስጊድ የማይመጣው ብዙ ምናልባት መስጊድ እኮ የማይመጣው በዱንያ ችግር እኮ ነው። እኔ ያጋጥሞኛል እኮ ሰው ተጨንቀው ማለት ነው፣ ጭንቀት ላይ የተለያየ ችግር አለባቸው። የኛ ገንዘብ በየቦታው ይባክናል። ሙስሊሞች እስላም እና ሙስሊሞች የት አሉ? ጥያቄው ይሄ ነው። ጉዳዩ ይሄ ነው። ይሄ ጉዳይ አያሰባስበንም? በየቦታው ዝም ብለን የትርኪ ምርኪ ስብሰባ የተካፈልን አይደለም። እድሜ እየጨረሰ የውሸት ስብሰባ ስራ ፈት ለመሆን ፌጅ ረመዳን ሸህረ ሰኪና ነው። ሰከን እንበል። ፕሮግራም በንያ ተቀበለው። በረመዳን እንዲህ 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 አደርጋለሁ ብለህ ውስጥ ኃይል አለ። ይሄ ኃይል ካላሰባሰብከው ሰኪና ማለት አንዱ ይሄ ነው። ኃይል ማለት እኮ ነው። ተው ቀብር ላይ የሚጠብቅህን ነገር ስትሞት ራሱ ይመጣል ሰኪና ያ አየቱሃ ነፍሱ ሙጥመኢና ወኢላ ልንሞት ስንል አልዒያዙ ቢላህ እንደነግጣለን። ግን ካለፈ በኋላ የተውባ በር የለ ምን የለ ኸላስ እድሜ ያለቀ ትንፋሻችን በትንፋሽ የሚቆጠር ዘመን ላይ ነው ያለ ነው። ከሰከንድ ባነሰ ሞተ ይባላል። ያዳምጣሉ። ህይወት ተቆርጧል ትንፋሹ ይባላል። ፈልነተቂላህ ዐዘ ወጀል ፈልነተቂላህ ፊ ረመዳን። በዚህ በረመዳን ለአላህ የከፈተልንን የራሕማ በር በከንቱነታችን ዝም ብለን ይሄ ባልሆነ ተሰሩፍ ራሳችን እንዳንዘጋው አላህ ከፍቶልናል። ሱብሓነሁ ወተዓላ የክፊና ቁርአንን አውርዶልናል። ከዚህ በላይ የሚያስደስት ነገር አለ? እስኪ imagine አድርገው ቁርአን ባይወርድ ኖሮ አሁን የት ነበር? ነቢዩ ሰለላሁ ዐለይሂ ወሰለም በነቢዩ መላክ፣ ከዛ በላይ ደግሞ የነቢዩ ኡመት መሆን፣ ከዛ በላይ አምስት አውቃት ስትሰጥ ለመላእክቶች እኮ አልተሰጠም። ይሄ አምስት አውቃት ሶላት ለሙስሊሞች እኮ ነው የተሰጠው። መላኢካ እኮ አላህን አይናገርም። لا يسبقونه بالقول وهم بأمره يعملون። ዝም ብሎ ተስቢሕ ማድረግ ነው። ከላይ ሲመጣላቸው ይደነግጣሉ። حتى فزع عن قلوبهم قالوا ماذا قال ربكم قالوا الحق وهو العلي الكبير። እኔ እናንተ ግን ተመልከት፣ በማንኛውም ሰዓት ውዱእ አድርጌ አላሁ አክበር አላህ ማነጋገር ይችላል። እዚህ ላይ የምጨምርልህ በዱንያ የምትጠበቡ ሰዎች ሶላት አብዙ። አንደኛ አምስት አውቃት ሶላት መስጊድ መጥተህ ስገድ። ሁለተኛ ችግር በገጠመ ቁጥር ውዱእ አድርገህ ሁለት ረክዓ ስገድ።
100 ጊዜ እስትግፋር አድርግ። 1 ደቂቃ ሱብሓነላህ፣ 1 ደቂቃ 100 ጊዜ ሱብሓነላህ ወቢሐምዲ 2 ደቂቃ፣ የ10 ደቂቃ ስራ ብትሰጣ እዛው ታገኛለህ። ሰደቀላህ ትላለህ። በማንኛውም ጊዜ ችግር ሲገጥሙ ሁለት ረክዓ ስገድ፣ አላህ ፊት ቁም። ፈአላህ በሩን ከፍቶልናል፣ ራሳችን እንዳንዘጋው። አተመና እንደው የመስጊድ ከነገ ጀምሮ ከመግሪብ በኋላ ያለ ፕሮግራም ቢጀምርና ቁጭ እያልን ብናዳምጥ ከዑለማዎቻችን ስለ ረመዳን ብዙ የሚያውቁት ነገር አለ። ከነሱ እንጠቀማለን። ረመዳንን አውቀን ካወቅነው ረመዳንን እናፍቀዋለን። በጋለ ስሜት በጉጉት እንጠብቀዋለን። በጋለ ስሜት በጉጉት ስንጠብቀው አላህ ይህን ያይና ያዝንልና በረመዳን ላይ የኸይሩን በር ሁሉ ይከፍትልናል። ረመዳን ሸዋል ማለት አይደለም። ረመዳን ራሱ የቻለ ትልቅ ወር ነው። ቁርአን የወረደበት ወር ነው። በ11 ወር ውስጥ የማላገኘው ነገር በዚህ ወር አገኛለሁ። ፈተዘጋጁ። ለአላህ የምታቀርቡትን ነገር አዘጋጁ። በዚህ ነው የምትዘጋጁት። የ15 ቀን ቀርቷል። 15 ቀን ውስጥ ቁርአን ቅሩ፣ ጾም ጹሙ፣ ሰለዋት አለ ነቢ አብዙ፣ እስትግፋር አብዙ፣ ተውባ አብዙ። የተለያዩ ነገሮች የረመዳንን ባህሪ አምጡ። የረመዳንን መንፈስ አምጥታችሁ ለመኖር ሞክሩ። ለምሳሌ 4 ቀን 5 ቀን አስከታትለ ጹም። ቁርአን በቀን አንድ ጁዝ አንብብ። ቁጭ ብለህ ኢዕቲካፍ አስር ገብተህ እስከ ዒሻ ቁጭ በል። ረመዳን ሲመጣ already ነፍስያ ተከፍታ አላህ ጀነቶችን ሲከፍት ያስገባሃል። መላኢኮች ሲወርዱ ያገኙሃል። وكذلك የነቢዩን صلى الله عليه وسلم ቡሽራ ተቀብለሃል ማለት ነው። أقول ما تسمعون وأستغفر الله لي ولكم ولسائر المسلمين كل ذنب فاستغفروه إنه هو الغفور الرحيم. وآخر دعوانا.